እሺ፣ እንዴት ናችሁ ታዲያስ? እኔ የምለው ከዚህ ከሰሞኑ ከግርግሩ ጉዳይ ስንመለስ፣ ከአውሮፕላን አልወርድሙና የተበለ እንትኑ ጉዳይ ስንመለስ፣ አሁን መስከረም እየደረሰ አይደል? መቼም ይሄ ትምህርት ቤት የሚባለው ነገር ማለት አሁንም ዘንድሮም ተቆጣጣሪ አካል የለውም እንዴ? ትምህርት ቤት የሚባለው አሁን እኔ በጣም ግራ እየገባኝ መጥቷል። Especially ከትምህርት ቤት ክፍያ ጋር የተያያዘና ትምህርት ቤቶቹ ምን ምንድን ነው የሚያስተምሩት ከሚለው ጋር የተያያዘ አንዳንዱ ከማስታወቂያቸው ሁሉ ይጀምራል። እኔ እዚህ ሀገር ያሉ ትምህርት ቤቶች ሁሉ አይመስሉኝም ማስታወቂያቸው። ከትምህርት ቤታቸው ስም ከሚያስተዋውቁት በጣም ግርም ነው የሚለኝ እኮ። በቃ ፈረንጅ አስተማሪዎች አሉን የሚለውን በኩራት የሚያስተዋውቁ ሰዎች አሉ። ፈረንጁ አገሩ ሹፌር የነበረውን፣ ተሸካሚ Uber ነጂ የሆነውን ምን አይታወቅም። ገና ለገና ፈረንጅ ስላለ ልጄ quality ትምህርት ያገኛል የሚል እሳቤ ወላጆች ጋር ይፈጠራል ብሎ በማሰብ እኮ ነው። እንደው እንዴት አድርጋችሁ እንደምታስቡን አላውቅም። በቃ ይሄ በፊት ፈረንጅ ፈረንጅ እያሉ መንገድ ላይ ያደጉ ሰዎች ትምህርት ቤት ይከፍቱና አሁን የድሮ እሳቤያቸውን የሚያመጡብኝ ነው ይመስለኝ። እኔ በቃ ልክ ከሱ ጀምሮ፣ ከሚያስተዋውቁት ጀምሮ ምን እንደሆነ ቅጥ አምባሩ የማይታወቅና ግቢ አይሏት እንደው ለሆነች በቃ የተወሰነች ደህና ሰፊ ቤተሰብ እንኳን ውስጡ አይኖርባታል የማትባል ግቢ ውስጥ ራሱ ምናምን ምናምን አካዳሚ ብለው የሚከፍቱ ሰዎች አሁንም ስራ እየሰሩ ነው። እኔ ባለፈው የተወሰደውን እርምጃ ሳላደንቅ አላልፍም። በነገራችን ላይ ጥሩ እርምጃ ነው። ጥራታቸውን ያልጠበቁ ትምህርት ቤቶች ዘግተዋል። Curriculum አሁንም ቢሆን ግን የትምህርት curriculum ኡ መፈተሽ አለበት። ምንድን ነው የሚያስተምሩን? በየ subject ኡ ልጆቻችን የሚማሩት ነገር ምንድን ነው የሚለውን ነገር አሁንም መታየት ያለበት ይመስለኛል። ከዛ ባሻገር ክፍያውን ልንገራችሁ። እንደው ይሄንንም ቪዲዮ እንደው ይሄንንም ነገር እንድነግራችሁ ቪዲዮ ሰራው ምናምን አይደለም፣ somehow ሀሳቤን ነው የምነግራችሁ። ዝም ብዬ እንደው ጥሩ ነው ይሄ እድል መገኘቱ፣ ዩቲዩብ መገኘቱ፣ እናንተ መገኘታችሁ፣ ሀሳብ መካፈል መቻላችን ደስ ይለኛል። እና ትምህርት ቤቶች የሚያስከፍሉት ክፍያ በምን rate እንደሚወጣ መታወቅ አለበት። የቤት ኪራይ rate ወጥቷል፣ የምናምን rate ወጥቷል። እዚህ ሀገር ውስጥ ቢያንስ የትምህርት ቤቶች ውስጥ estimate ይውጣልን ቢያንስ እንደው እንደዚህ ከዚህ የ primary ትምህርት እንደዚህ፣ የ KG ትምህርት እንደዚህ፣ የ junior high school እና የ high school ትምህርት እንደዚህ ተብሎ ይውጣልን እስቲ። አንዳንዱ በጣም ቅጥ ያጣ ነው። በቃ በጣም ቅጥ ያጣ፣ በጣም ጥሩ reasonable የሆኑ ትምህርት ቤቶች አሉ። እኔ personally ለምሳሌ reasonable ትምህርት ቤት ነው ልጆቼን ማስተምረው፣ relatively በጣም reasonable። ከዛው አልፎ ተርፎ ግን እኔ reasonable እያልኳችሁ ካለው ትምህርት ቤት በ facility ደረጃ በጣም ያነሰ፣ የሚያስከፍሉት ክፍያ ግን እጅግ የተጋነነ እና በቃ አለ ነው። እዚህ ሀገር ውስጥ ምን ቢፈጠር ነው እንደዚህ ሊደረግ የሚችለው የሚለውን ማመን ይከብዳቸዋል። የመመዝገቢያ 3000፣ 4000 ብር የሚያስከፍል ትምህርት ቤት አለ። የመመዝገቢያ ነው። እኔ መመዝገቢያን አስረዱኝ፣ ምን እንደሆነ መመዝገቢያ ማለት አላቅም። የመጀመሪያው ዓመት ተማሪ አንደኛ ክፍል ሲገባ ከሆነ ለመመዝገብ የሚያስፈልጉትን ነገሮች ለማሟላት በፊት ድሮ እንደለመድነው፣ እሱ ራሱ በጣም ኋላ ቀር ነው፣ ግን እንደ የ classroom የምናምን የወረቀት ለመመዝገብ፣ ፋይል ለመመስረት፣ ለልጁ እንደዚህ ለማስቀመጥ አንደኛ ክፍልም ሁለተኛ ክፍልም ሶስተኛ ክፍልም ከአንደኛ እስከ 12ኛ ክፍል አንድ ትምህርት ቤት እየተማረ በየዓመቱ ይሄ ልጅ መስከረም ክረምት ወጥቶ በገባ ቁጥር የመመዝገቢያ 4000 ብር የሚከፍለው ለምንድን ነው? Reason ኑ ምንድን ነው? መመዝገቢያ ማለት ምንድን ነው? የትምህርት ነው? የምን ወጫችሁ ነው መመዝገቢያ? አይገባኝም። በቃ የመመዝገቢያ 4000 ብር እንዴ! እኔ ልመዝግበው፣ እስክሪፕቶና ወረቀት ስጡኝ፣ እኔ ልመዝግብልሽ። ለመጻፍ ነው? ምንድን ነው መመዝገቢያ? So አሁን ግራ የሚገባኝ ነገር ገንዘብ ማግኛ እኮ ነው። የመመዝገቢያ 4000 ብር፣ 1000 ትምህርት ቤት ያለውን ተማሪ አስቡት። Just ትምህርቱ ከመጀመሩ በፊት የሆነ ገንዘብ ያገኛል። ከዛ ደግሞ ወርሃዊ ክፍያ ትከፍላለህ አብረህ፣ በየወሩ ይከፈላል። የመመዝገቢያ 4000 የሚያስከፍል በወር ስንት እንደሚያስከፍል አስቡት እናንተ። ይሄ ሁሉ ይደረግና ከዛ የወረቀትና የተለያየ ትምህርት ቁሳቁስ አምጡ ትባላለህ። የታሸገ ወረቀት፣ ደስጣ ወረቀት፣ እንደዚህ ሙሉ package A4 ምናምን፣ ቀለም፣ color፣ እስክሪፕቶ፣ marker፣ highlighter ምናምን ምናምን ለሁለተኛ ክፍል ተማሪ ምንድን ነው highlight የሚያደርገው ሁለተኛ ክፍል ተማሪ? እሺ ወረቀቱን ሰጠዋችሁ። ልጁ የሚማርበትን የሚያጠናበትን sheet print out፣ exam print out የሚደረግበትን እኔ ሸፈንኩ፣ Highlighter ኡን ሸፈንኩ፣ color ኡን ሸፈንኩ፣ እርሳሱን ሸፈንኩ። የመመዝገቢያ እግዚአብሔር ይወቅ 4000 ከፈልኩ። በየወሩ ደግሞ ከዛ በላይ ገንዘብ እከፍላለሁ። ምንድን ነው እናንተ የምታወጡት ወጪ? ማለት አሁን አልገባኝም። የቤት ኪራይና የአስተማሪ ደሞዝ እንዳትሉኝ፣ ለአስተማሪዎች ስንት እንደምትከፍሉ አውቃለሁ። የቤት ኪራይ relatively high ሊሆን ይችላል። አንድ classroom ውስጥ ያለ ሰው ግን ይሸፍነዋል። በእንደዚህ አይነት የክፍያ rate የመመዝገቢያ የተባለው ነገር ይሸፍነዋል የቤት ኪራይ። So ቁጥጥር ለምንድን ነው የማይደረገው እዚህ ላይ? ማለት አሁን ብዙ ወላጆች ባለፈው ትምህርት ቤቶች ስለተዘጉ፣ አማራጭ ስለጠፋ ትምህርት ቤቶች ልጆቻቸውን እንዲያስተምሩላቸው እየጠየቁ የግል ትምህርት ቤቶች እያስገቡ ነው። ይሄንን እንደ advantage ወስዶ እንደዚህ አይነት የተጋነነ ክፍያ ማስቀመጥ አይከብድም? ማለት የትምህርት ጥራቱን አልመጣበትም። እዚህ መኪና ውስጥ ተቀምጬ ስለከነከኔ ነው። አሁን ከአንድ ጓደኛዬ ጋር ነበርኩ። የመመዝገቢያ የከፈለውና እንደዚህ እንደዚህ አይነቱን ነግሮኝ፣ ያው እኔ የማስተምርበት የነበረው ትምህርት ቤት ስለተዘጋ ምንም ማድረግ አልችልም፣ እንግዲህ የት ላድርጋቸው ታዲያ ምናምን አለኝ።
የእሱ እንትን በቃ ማለት እንዴት እንደዚህ ሊሆን ይችላል ብዬ ቅር ሲለኝ ጊዜ ነው እንደው ይሄን ሀሳብ መናገር የፈለኩት። የትምህርት ጥራቱን በሚመለከት እንደዚህ ውሃ እየጠጣሁ ተቀምጬ ረጅም ሰዓት ራሱ ብፈጅ በጣም ረጅም ሂደት የሚፈጅ ነው። እንደዚህም ገንዘብ ከፍለህ ልጆችን ካስገባ በኋላ አማርኛ መናገር ጸያፍ የሚሆንበት፣ ከ color day እስከ እብድ day፣ ከእብድ day እስከ የመጨረሻ የሳተ day፣ ከሳተ day እስከ saint ምናምን day ድረስ የሚከበርበት፣ የኢትዮጵያ ባህል ቡሄ በለው፣ እንቁጣጣሽ በለው፣ ጨምበላላ በለው፣ ኢሬቻ በለው ምናምን ስሙ ራሱ የማይጠራበት ነውር የሆነበት፣ ተረት ተረት ስንዝሮም አይነገርም። የኢትዮጵያ የተረት character ኦች የሉም። ሱፐርማንና ምናምን ብቻ የሚነገርበት፣ መዝሙር ሲንድሬላ ነው። ልደት አከባበር በኢትዮጵያኛ አይከበርም። ልጆቹን totally ፈረንጅ ያደረጉልህና ከዛ በኋላ ልጄን አስተማርኩት አናግረው እንግሊዝኛ አይችልም የሚሉ ወላጆች የሚኩራሩባቸው ትምህርት ቤቶች አሉ። ይሄን ሁሉ አይነት ነገር ብልሽት ለብልሽት ይሄን ያህል ገንዘብ፣ ብልሽት costly ነው። አዲስ አበባ ውስጥ አሁን ብልሽት በጣም ተወደደ። በቃ ማቃናት ረከሰ። ይሄ ቁጥጥር አያስፈልገውም? የትምህርት ቢሮ አካላት ይመጣሉ፣ ይወያያሉ። አዎ እንዴት ነው የምታስተምሯቸው ልጆቹን? እስቲ የተወሰነ ነገር sample እስቲ ይደረግ። እስቲ በትምህርት ቤቶች መሀል እንደ ድሮ እስቲ የሆነ ውድድሮች ይደረጉ፣ academic ውድድሮች እንደ spell bee በሉት እንደ ምናምን ውጭ ሀገር እንደሚደረጉት በቃ የተለያየ ነገር፣ especially አማርኛ ቋንቋችንን፣ ሌሎቹን የኢትዮጵያ ቋንቋዎችን፣ ባህላችንን፣ በዓላቶቻችንን፣ የእኛን ሀገር ቁጥሮች፣ የግዕዝ ቁጥሮችን፣ መዓት ነገሮችን የተሟላ ነው ኢትዮጵያ ነገር፣ በጣም ሙልት ያለ ምንም የማይወጣለት ነው ኢትዮጵያ። ግን አራከሱት። አሁን ያሉት generation ልጆቹን እያያችኋቸው ነው እንዴት እነሳቱ ነው፣ ከየት ከየት እየመጡ source ኡን ነው አሁን እየነገርኳቸው ያሉት። በእንደዚህ አይነት ወይ ካደገ በኋላ ልጁ ለንደን ለንደን እና እንትን አትላንታ አትላንታ ተጫውቶ ካደገ በኋላ እዚህ ሀገር ከተማ ውስጥ እንደፈለገ አይነት እብድ ቢሆንብን እኮ ሲጀመርም ሊገርመን አይገባም። እያፈራን ያለነው እብድ ስለሆነ ማለት ነው። ትምህርት ቤቶች ከ academics ነገር ውጪ ሌላ ነገር ማስተማር አለባቸው ይባላል። እኛ ሀገር academics ኡን እያስተማሩ አይደለም። ራሱን academics ኡን የምከፍልበትን ራሱ እያስተማሩ አይደለም። ምክንያቱም ውጤቱን እያያችሁት ነው። ያው ብዙዎቻችሁ ሰምታችሁታል። So somehow ቢያንስ በውጤቱ ጎበዝ ሆኖ ስነ ምግባራቸው ተበላሸ ቢባል እንኳን ተው academics ብቻ ሳይሆን ኢትዮጵያዊነትን ማስተምሯቸው እንጂ ይባላል። ከሁለቱም ያጣን እየሆነ ነው። የምንከፍለው cost በጣም የምንጮህበት ቦታ እያጣን መሆኑ ነው። So ይሄ በጣም ሊያሳስብ ይገባል። አንዳንድ ሰዎች ለምን የመንግስት አይማርም የግል እኮ እንደ ምርጫ ማለት እናውቀዋለን ማለት ስንት ቦታ ያላቸው አይመስሉም ማለት በቃ free ሆኖ ባዶ በቃ መስክ class ኦቹ ተማሪ አጥቶ ጭር ያለ አይመስልም። ማለት የግል የያዘውን እንትን appreciate ማድረግም አለብን። የግል ሴክተሩ የያዘው የተማሪ ብዛት አዎ ይዟል፣ ሸፍኗል። አሁን ችግሩ አያያዙ እንዴት ነው ነው። እንደዚህ ነው የያዛቸው። እንደዚህ አድርጎ እንዲህ አንጠልጥሎ ይዟቸው ሊፈርጡ ነው፣ ግማሾቹ ፈርጠዋል። ይሄንን ይውልን፣ በእናታችሁ ተቆጣጠሩልን። ግራ ገባን እኮ። እንደ ሀሳብ ያላችሁ ሰዎች ሀሳባችሁን ብትሰጡኝ ደስ ይለኛል። ወላጆች በተለይ በትምህርት ቤት ዙሪያ ያላችሁን ብሶት እንደ አጠራቅመን ቢሆን ለሚመለከተው አካል ልናገርና ዋጋው regulate ይደረግ፣ የሚማሩት ትምህርት ጥራት ይታይ፣ textbook ኣቸው ይፈተሽ። ትምህርት ቤቶች textbook ያሳትማሉ፣ የግላቸውን textbook ያሳትማሉ። እንዴት የግል textbook ታሳትማለህ? በቃ በመንግስታዊ ደረጃ የሚሰጥ textbook አንድ ነው መሆን ያለበት። English textbook አንድ፣ አማርኛ textbook አንድ ነው መሆን ያለበት። አማርኛ textbook ምንባብ አለው፣ reading skill የምትማርበት የንባብ ችሎታ፣ exercise ኦች መልመጃዎች አሉት፣ ጥያቄዎች የምትመልስበት፣ አዛምድ፣ ምርጫ፣ ምና የተለያዩ ነገሮች። እነዚህ exercise ኦች ከአማርኛ ቋንቋን ከማስተማር አልፎ ተርፎ normally አማርኛን ስነ ቃል፣ ሰዋሰው ምናምን ከማስተማር አልፎ የኢትዮጵያን ባህል ከጀርባ የሚገለጸው ነው። አማርኛ ስላችሁ አማርኛ ብቻ አይደለም፣ በኦሮምኛ የሚሰጡ ሊሆን ይችላሉ፣ በጉራገኛም፣ በትግርኛም፣ በ whatever ም ሊሰጡ፣ በሁሉም የኢትዮጵያ ቋንቋዎች የሚሰጡ ሊሆን ይችላሉ። The same ነው ለሁሉም። የዛን ባህል ከጀርባ ያለውን ቋንቋ ባህልን ህዝብን ይወክላል እና ከጀርባ ያለውን ባህል የሚያንጸባርቅ ነው። ምንባብ እኛ ስንማር ኢትዮጵያዊ መስሉ ምንባቦች ነበሩ። ማለት ምንም በጣም ያኮራኛል። የእነ አብዲሳ አጋ ምንባብ ነበር፣ የሌሎች ትልልቅ ሰዎች ምንባብ ነበር፣ የእነ አበበ ቢቂላ ምንባብ ነበር። ልብ ወለድ ሽልንጌ፣ ልብ ወለድ እንትናና እንደዚህ ስለ መስኩ፣ ስለ ሳሩ፣ ስለ ጥጃዎቿ፣ ስለ እንትን የገበሬውን ህይወት የሚያሳይ፣ አርሶ አደሩን የከተማውን ንግድ ህይወት የሚያሳይ ምናምን በቃ ኢትዮጵያዊ ኢትዮጵያዊ የሚሸት ነገር ነበር። አሁን normally የአማርኛ passage ኦች ግራ የሚያጋቡ ናቸው። ከተወሰነ ዓመት በፊት አማርኛ textbook ላይ የነበረው መንግስታዊ passage ለማ ከብድርና ቁጠባ ተበድሮ በ transformation እና እንትኑ መሰረት ታቅፎ እያለ እንዴ ለማ ምን ውስጥ ታቀፈ? Transformation ምን አገባው የኔ ልጅ በሶስተኛ ክፍል የለማን አስተቃቀፍ የሚማሩ በዝቷል እኮ ይሄ በቃ ሊስተካከል። አሁን textbook ኣቸው ይፈተሽ። እንግሊዝኛ textbook ኣቸው ናፖሊዮን ስንት ተወለደ፣ Eiffel Tower መቼ ተሰራ፣ የእንግሊዝ ስድስተኛዋ queen ማን ሆነች ምናምን አናፍርም። ኢትዮጵያ ውስጥ ይሄ ጠፍቶ ነው እንዴ? ስንት ነገር እኮ አለን። የማያጣላን መርጣችሁ አታረቁም እንዴ? ዝም ስለ ጃን ሜዳ ጻፍልኝ። በቃ የተረፈ በንጉሶቹ ምናምን እንትኖች መቼ መጣላት ጀምረናል። አላደለንም። ስንት ታሪክ ኖረን ስለ ጃን ሜዳ ስለፈለከው ታሪክ ጻፍልኝ። ይሄንን ማድረግ እንዴት ያቅተናል? እኛ ማለት ብዙ ነገር አለን የሚነገር፣ ቢያንስ safe የሆነን በለው እሺ፣ እንደው generally ማለት ተቆጥሮ አያልቅም።
ስለዚህ ይህንን ነገር ማድረግ passage ኣችሁ ምንድን ነው? የምታስተምሩት ይመጥናችኋል ወይ? የአራተኛ ክፍል textbook መጽሐፍ፣ ባዮሎጂ መጽሐፍ ውስጥ ያለው ነገር የ11ኛ ክፍል ተማሪ የማይገባው ነገር ነው። አንዳንድ textbook ኦች ላይ የሚታተሙ ትምህርት ቤቶች የግል textbook ማሳተማቸው ጥሩ ነው፣ እሺ ያግዛል፣ supplementary ነው ቢባል basic ኡን የመንግስትን textbook አስተምሩ። ከዛ በኋላ basic ኡን የመንግስት textbook ደግሞ አንድ አይነት ይሁንና ያ ደጋፊው supplementary ው textbook ይሄንን የሚያግዝ የሚያብራራ መሆን አለበት እንጂ ሌላ አጀንዳ ልጆች ውስጥ የሚያስገባ መሆን የለበትም። ሲጀመር የመንግስቱ textbook ም ብዙ ይረባል እያልኳቸው አይደለም። እንደ አሁን ተሻሽሎ የተወሰነ ነገር ሊሆን ይችላል እንጂ የ transformation passage ኡ፣ የቁጠባ passage ኡ ታቅፈው በወጣቶች ክንፍ ምናምን እንዴ የምን ክንፍ ነው? ስንት ታሪክ እያለ ልጆች በሚመጠናቸው ልክ ማሰብ አለባቸው። That's why በነገራችን ላይ በሶስተኛ ክፍልና በሁለተኛ ክፍል እድሜያቸው ስለ ኢትዮጵያ ታሪክ አጼ ምናምን ተብሎ ገረፍ ገረፍ ተብሎ ይነገራቸውና ትልቅ ሲሆኑ ያንን የሚጓጉበትን print የሚያደርጉበትን አእምሮ የወጣትነቱን የአፍላውን እድሜ ሌላ western ነገር በሙሉ ተምረው ተምረው ለዚህ ሀገር ያላቸው ስሜት ዜሮ ነው። That's why አሁን high school ውስጥ ያሉ ልጆች ምናምን ስታዩት ያለው ችግር ይሄ ነው። በቃ በጣም ወሳኝ ነገር ነው። በየአመቱ እንናገራለን፣ በየአመቱ እንላለን፣ ምንም point የለም። እና በዚህ ደረጃ እስቲ ሀሳባችሁን ብትሰጡበት ለማለት ነው። ያለ እናንተ ማን አለኝ? ሀሳቤን ላካፍላችሁ ብዬ ነው። እጅግ አድርጌ አመሰግናችኋለሁ ስላዳመጣችሁ። ኦ መልእክትም አለኝ። የበዓሉ ስጦታ መልእክት አሁንም እንደቀጠለ ነው። በነገራችን ላይ በዓሉ ላይ አሁን ለአዲስ ዓመት ባለፈው ብዙ ዓመት ያደረግነው ነው የምታውቁት አላችሁ። ለማታውቁት መልእክቱ ልንገራችሁ። ለበዓል በጣም ጧሪ የሌላቸውን አረጋውያንን፣ በጣም የተረሱ፣ ወጥተው የማይለምኑ ወይ ቤት ውስጥ ኑሮ የሌላቸውና በቃ ያሉ እንደሌሉ ብዙ የታዩ አረጋውያን ወገኖች አሉ። አባቶች፣ እናቶች ብዙ ለሀገር ያገለገሉ፣ ለእነሱ በዓል ትልቅ ቁም ነገር ነው። ለእኔ በዓል ምንም ላይሆን ይችላል፣ ወር ደግሞ ላልፈው ይችላል። ለእነሱ ግን በወጣትነታቸው ዘመን ደግሰው even ጎረቤት ጠርተው ሲኖሩ የነበሩ ሰዎች ናቸውና እንዳው እንደ ሀገር ሆኖ የተሻለ ነገር ልናደርግላቸው ባንችል፣ እንዳው በቋሚነት ልንደግፋቸው ባንችል፣ ለበዓል ግን ሁሌ እንኳን አደረሳችሁ እንላቸዋለን። ስለዚህ ለእነዚህ ወገኖች እንኳን አደረሳችሁ የአዲስ ዓመት አሁንም የእንቁጣጣሹን ፕሮጀክት ስላለን ድጋፍ እንድታደርጉ account number ኦች እዚህ ጋር አድርጌላችኋለሁ። ሀገር ውስጥ ያላችሁ ሰዎች የምትችሉበት ቴሌ ብር 10 ብር ማዋጣት ይቻላል። By the way ትልቅ ነው። ለሁሉም ቴሌብር ላይ ለሚልክ ሰው reply ያደርጋለሁ። እናመሰግናለን፣ እግዚአብሔር ይስጥልን ብዬ እነሱም ይመርቋችኋል። So somehow የምትችሉትን ነገር contribute አድርጉና እስቲ በዓላቸውን ደስ ብሏቸው አንድ ቀን እንዲውሉ እናድርግ ለማለት ነው። አታሳፍሩኝም። ሁሌ 5 ዓመት ሙሉ አመሰግናለሁ።